ምክንያቱም እዚህ ኢድሊብ ዋናው ያለው ቱርክ የምታግዛችሁ ናለች። እዛ ኢድሊብ ላይ ስትመጣ ነብር ናት፣ ወደዚያ ትምጡ ነው የምትለው ቱርክ። ስለዚህ እዛ ድረስ እየሄደች ነበር ራሽያ የምትመታው። አየህ፣ ያ ጢያራ፣ ያ ድብደባ፣ ያንን ሁሉ ጸረ አሳድ ግንባር። አሳድ ምን ወዳጅ አላቸው? አሳድ እኮ basically በራሽያ ደረት ላይ ሆነው እግራቸውን ደግሞ ኢራን ይዛ እኮ ነው ዙፋኑ እኮ እግር አልነበረውም።
ያቆመቻቸው።
Basically እግር አልነበረውም። ከ21ኛው ክፍለ ዘመን ተአምራት አንዱ የአሳድ ስልጣን ለመቆየት
ተመልሶ ከዛ ሁሉ ጦርነት በኋላ ተመልሰው ደግሞ ሰውየው በጣም የሚያስገርሙት ከዛ ሁሉ ጦርነት በኋላ የትም ቦታ ታያቸው ጺማቸውን ተከርክመው፣ ከረባታቸውን አድርገው፣ ኮታቸውን አድርገው፣ በወታደር ታጅበው ምንም እንዳልተፈጠረ። እንግዲህ 25 ሚሊዮን በላይ አይደለም የሶሪያ ህዝብ እኮ፣ ከዛው 9 ሚሊዮኑ almost ተበትኗል። በጦርነት ውስጥ ነው ያለው። ምንም እንዳልተፈጠረ ግን አልተሰበሰበም።
መቼ አሁንስ ተሰበሰበ?
በዛ ኮረት መሀል ይታያሉ።
አሁን ግን የሚያሳየው ራሱ ዓለምን አሁን ያነሳልን ከ October 7 ጀምሮ ነው የኢራን ጦርነት የምትለው ትክክል ነው። አድማጮች ምን አገናኘው ከ October 7 ጋር ካሉ ከአረብ አብዮት ጀምሮ ነው እንግዲህ፣ ከቱኒዛው መሐመድ ቦዋዚን ካቀጣጠለው ጀምሮ የነ ግብጽ ምናምን ተቋጭቶ መጥቷል። እነ ሆስኒ ሙባረክ የመጡበት አለ። የአላሳድ ግን ረጅም ዓመት 13 14 ዓመት ተዋውቅተው እንዴት ነው የእሳቸው ስልጣን ወንበራቸው አይሰበርም ተብሏል። አሁን እንደምንነግረን ኢራንና እነ ራሽያ ስላሉ ነበር። አሁን ደግሞ የነዚህ ምንድን ነው የሶሪያ የእንትኖቹ ማለት ነው የአረቦቹ የሂዝቦላ እንደዚህ መሆን ኢራንን ደግሞ ባዶ አስቀራት።
ኢራንንም
ኢራን አዎ፣ ኢራን ባዶ ስትቀር ደግሞ support የምታረጋቸው በሽር አልአሳድን ወደዚህ መጡ። እነ እንትና ደግሞ እዛ እነ ራሽያ ደግሞ በራሳቸው ጉዳይ ተጠምደዋል።
በራሳቸው ጦርነት ተጠምደው የጦር ጀቶቹን አስወጥታ ሁለት squadron አላት የተወሰነ አሁን ድብደባ የሚያደርግ ሁለት squadron አላቅም እንግዲህ እንደ እንትን ነው እንግዲህ እንደየሀገሩ ነው መሰለኝ squadron፣ አንድ squadron የምትለው እንዳለ ብዛት ነው።
ምን ያህል ነው?
ግን በጣም ዘመናዊ የሆኑ የራሽያ የጦር ጀት ሁለቱ ተወስደዋል ለዩክሬን ጦርነት። ቅድም ያልኩህ የእነዚህ ዋግነሮች ማለት ነው መሬት ለመሬት ደም ደም እየከፈሉ የሚሄዱ ከነዚህ አብዛኛው ወደ ዩክሬን ሄደዋል።
እግረኛው
ስለዚህ አሁን ሩሲያ በአየር ላይ እኮ ትደበድባለች፣ ድልድይ ሰብራለች። አሁን ሐማንና ሆምስን የሚያገናኘውን already ግን ድልድዩን አልፎ ወደዚህ ገብተዋል። እና አሁን
ያደፈጡ ሰዎች ነበሩ። በቃ አሁን ወዴት ነው ብለው ተደርጎ ወዲያው
calculate ተደርጎ ተሰልቶ ነው። ሁለተኛ ከዚህ ጦርነት ጋር አሁን የምናያይዘው ምክንያት ምንድን ነው? የዚህ ጦርነት መጨረሻ አይታወቅም። አሁን ሶሪያ ላይ እንደሚታየው basically አሳድ እየተዋጉ አይደለም። ስለዚህ አሁን የአሳዶች ስርወ መንግስት 53ኛ ዓመት ነው።
የአባትየውን ጨምሮ።
አባትና ልጅ እኮ ናቸው ያሉት።
አባትና ልጅ 53 ለሁለት።
53። አልዋቲ ይባላሉ ጎሳቸው።
እነሱ ናቸው።
እና ሃይማኖታቸው ከኢራን ጋር በጣም ይቀራረባል።
አናሳዎች ናቸው።
ሺያ ይባላሉ። አሁን እነዚህ የሀገሪቱ ከ10 እስከ 13% የሚሆኑ ናቸው። እና አሁን እነዚህ የሚወጓቸው ደግሞ እኛ አብዛኞቹ ብዙሀን እያለን ቀጥቅጦ እስካሁን ያቆየን የሚሉ ናቸው። ይሁንና ያኔ ያንን አመፃ ተከትለው ደግሞ የየራሳቸው አንዳንዶቹ ጽንፈኞች ናቸው ገለመሌ የሚባል ነገር አለ። አሁን የሁሉም ለምሳሌ እቺ ዋናዋ የማን ነው የሶሪያ አብዮት የተቀጣጠለባት የመሐመድ ቦአዚ አብዮት እኮ የተነሳው ሶሪያ ውስጥ ዳራ የምትባል ከተማ ነች።
የቱኒዚያው?
ከኢራቅ ጋር የምትዋሰን ነች። እዛ ውስጥ የትምህርት ቤት ተማሪዎች እነዚህ ታዳጊዎች የጀመሩት ነው። ይሄ ምንድን የምትሉት የምትረጩበት እየሄዳችሁ ግድግዳ ላይ ምናምን መጻፊያው
የሚጻፍ ነገር አለ።
በቀለም።
እንደሷ blackboard ላይ አንድ ልጅ ጽፎ ነው። በቃ በዛ እነሷ ረጅም ታሪክ አለው፣ ግን የተነሳው ከዛ ነው። አሁን እዛ ቦታ ላይ ጠመንጃ ያዙ አማጽያን ዳራን ነጻ አውጥተናታል ብለው እስቲ አሳድን ነው ተመልከት። እና ቀጣዩ ጉዟቸው የት ነው ሲባሉ ደማስቆ። እዛ ምን ታደርጋላችሁ? አሳድን እናስነሳለን። እንደዚህ HTS የሚባሉ ናቸው አሁን ከዚህ ከሰሜን የመጡት። እና አሁን የእሱ መሪ በአደባባይ ወጥቶ እየተናገረ ነው እና already እሱ ሞቷል። የእሳቸው የአሳድ
አሳድ
መንግስት ያለው regime ኡ
እንዳለ አንቆጥረውም።
Dead ነው። ሞቱን በውስጡ የያዘ ነው አለ። Seed ኡ የሞቱን seed የያዘ ነው አለ። እና መጀመሪያ ኢራኖች ዋጋ ከፍለው ትንሽ እድሜ ገዙለት አለ። ግን basically የሞተ መሆኑን አላወቁም አለ። It's dead።
አሁን ጊዜው ነው።
ሰጥቶ አለ። ከዛ በኋላ ራሽያ ገብታ እኛ አኖረችው አለ። እና አሁን በራሱ ምንም ህይወት እንደሌለው በድን እንደሆነ የምታውቀው ምንም የሚያደርገው ነገር የለም። አሁን ስታይ ይህንን የሰጠው መግለጫ። ስለዚህ እሱን እንጥላለን፣ እሱን እንጥልና በምክር ምንድን ነው በተቋማትና በህዝብ በመረጠው ምክር ቤት ላይ የተመሰረተ መንግስት እንመሰርታለን ብሏል። ስለዚህ አሁን የቱ ጋ ነው ናዳው የተነሳው? ማን ነው ያህያ ሲንዋር October 7 ያችን የመጀመሪያ ጥይት አጮኸ። የዛ ጩኸት እስራኤልና ያው የሐማስ ውጊያውን ታውቃለህ። እዚህ ደግሞ ከሂዝቦላን አዋጋቸው። አሁን እዚህ ሄዝቦላ ከሂዝቦላ ጋር ስትዋጋ እስራኤል የመጨረሻዎቹ 3 ወራት የሆኑት ናቸው ሄዝቦላን የጎዱት። Walkie-talkie የምትለው ምንድን ነው ደግሞ pager የምትለው፣ ከዛ በኋላ ደግሞ
የተመተው የናስራላ ግድያ ራሱ።
አመቱን ሙሉ ዋና ዋና ቁልፍ መሪዎች፣ በተለይ አሁን ደግሞ ስሙ ተረሳኝ፣ የኤታማዦር ሹም ማለት ትችላለህ፣ የሄዝቦላ የጦር ራስ የሆነ ሰው ነው የገደለችባት መጀመሪያ። ከዛ በኋላ መጨረሻ ላይ ምንድነው symbolize የምታደርገው? ናስራላ።
አሉ የምትላቸው ሰዎች
ናስራላን ናስራላ ትላለህ።
በቃ ለሁለት ስንጥቅ ነው ያለው። ማለትም አሁን ብንገልጸው በእንትን እንደ
ናስራላ is an idea፣ በቃ የሄዝቦላ መንፈስም ነው። ስለዚህ አሁን ይሄ ነገር ደረሰበት። አሁን የሄዝቦላ በተኩስ አቁም ውስጥ ነው ያለው። ከእስራኤል ድንበር 30 ኪሎ ሜትር ርቆ የሚቀመጥበት እንዲህ አይነት ነገር ያለው። ይሄ ውጊያ እዚህ ቤሩት ሲካሄድ፣ ሊባኖስ ሲካሄድ፣ ሶሪያ ላይ ደግሞ ያላቋረጠ የእስራኤል ድብደባ ነበር። ያም ለምንድን ነው?
እኮ እስራኤል እኮ አሁን እኮ የተኩስ አቁም ስምምነት ከነ ቤሩት ጋር ብታደረግም እኮ ከሄዝቦላ ጋር ማለት ነው። አሁንም ጦርነት ላይ ነው ያለችው። አሁን ግንባሩን ነው የቀየረችው እኮ ማለት ነው።
ሶሪያ ላይ የምታደርገው ሄዝቦላ ምን ያህል tough እንደሆነ አይታል እዚህ ሊባኖስ ላይ። አሁን የሶሪያን ጦርነት almost በማሸነፍ መሬት ላይ በመዋጋት የኢራን ሚና መተኪያ የለውም። ስለዚህ አሁን ኢራን በሌላ አነጋገር ሶሪያ ላይ ያላት ተጽዕኖ ምን አይነት ነው ማለት ነው?
አነስተኛው ነው፣
ግዙፍ ነው የነበራት። ስለዚህ አሁን ተመሳሳይ ሄዝቦላን የመሰለ ተመሳሳይ ሀያል ደጋፊ ኢራን የሆነ ሀያል ኃይል አቋቁማ በተመሳሳይ ሁኔታ በጎላን ኮረብታ በኩል ታሳንቀኛለች የሚል የእስራኤል ፍራቻ አለ። ስለዚህ አሁን የእስራኤል ዘመቻ ምን እያደረገ ነው? እዛ ቦታ ላይ ኢራን እግር እንዳትተክል ይመታል። ያላቋረጠ ድብደባ ነው። ያላቋረጠ ወደ ከ1000 በላይ ይሆናል የአየር ድብደባው። እነዚህ ነገሮች ተዳምረው የኢራንን የማን የሶሪያን ጦርና ደጋፊዎቹን አመናምኗል። አየህ፣ በየጊዜው አሁን እነዚህ ሁኔታዎች ሲፈጠሩ ኢድሊብ ላይ እነዚህ አሁን እንትን እያደረጉ ያሉት ኃይሎች በቱርክ ይደገፋሉ። ቱርክም እዚህ ውስጥ የለችም ልንል አንችልም። ቱርክ አንደኛ ጦር አላት ኢድሊብ ውስጥ። ኢድሊብ ውስጥ የፈለጉትን ማድረግ አይችሉም ሶሪያኖች። ገብቷል። አሁንም ደብድበዋል። ለምሳሌ የገጠራማ አካባቢውን ራሽያም ደብድባለች። ስትደበድብ ግን ቦታ መርጣ ነው። የቱርክ ጦር አለ እዛ ጋር፣ የቱርክ ተጽዕኖ ያረፈበት ቦታ አለ።
አሁን ረጅም ጊዜ ጦርነት እንዳልነበረ እናውቃለን ሶሪያ ላይ እና የነ በሽር አልአሳድ መንግስት በተወሰነ ደረጃ ተረጋግቶ ነበረ። ምክንያቱም ጦርነቱ በዋናነት ራሽያና እዚህ መካከለኛው ምስራቅ ላይ ስለነበረ፣ ግን ይሄን ያህል ጊዜ ጠብቆ በድንገት በዚህ ያህል ቀን ውስጥ እነኝን ከተሞች ራሱ መያዝ ከነኚህ አማጽያን ጀርባ ማን አለ የሚለው አሁንም ቢሆን ግልጽ ያለው ነገር ነው። እና አሜሪካ የሳተላይት መረጃዎች እጃቸው ላይ እንደገባ የሚጽፉ ሰዎች አሉ። ቅድም ባነሳው ደግሞ ራሽያም ማነች እስራኤል የኢራንን እዛ ቦታ ላይ መታየት ድጋፍ ስለማትፈልግ የራሷን የሆነ ነገር ታደርጋለች። ስለዚህ አንዱ ትልቁ ነገር የበሽር አልአሳድን መንግስት ማስወገድ እዛ አካባቢ ያለውን ነገር ሰላም ያመጣል የሚል እምነት ምናልባት በእነ አሜሪካ በኩል ተይዞ ሊሆን ይችላል።
ይህንን የ79ኙ አብዮት ኢራን ውስጥ ያመጣው ሃይማኖታዊ መንግስት አለ። በአንጻሩ የነ ማነው የነ ሶሪያ ያው ባስ ፓርቲ በሚባል እንዴት ነው የምታደርገው secularist ነው የሚመስለው። በዚያው ለምሳሌ ሳዳም ሁሴን ሁለቱ ፓርቲያቸው አንድ ነው። ሳዳም ሁሴን
ግን ምን የሃይማኖታዊ መንግስት እዛ አካባቢ እኮ secular መንግስት የምትለው
No, as such ለምሳሌ የኢራን መንፈሳዊ እንትን ነው እኮ፣ Islamic Republic እንደዚህ ነው የሚለው። አዎ አሁን
ሳውዲም ያ ነው።
No፣ እንዴት አድርጌ ላስቀምጠው? የኢራን በዚህ መንገድ የመጡ ናቸው።
አሁን ከኢራኖች በፊት ግን ተመሳሳይ የሃይማኖት ያለው መንግስት መሆን የቻለ ኃይል ሶሪያ ነው። እንትኑ ግን በሶሻሊዝም እሳቤ ውስጥ፣ በባስ ፓርቲ እሳቤ ውስጥ ይሁን እንጂ የሀገሪቱን አብዛኛውን ህልውና በዋነኛነት የሚቆጣጠሩት እነዚህ አልዋት የሚባሉ ከ10 እስከ 13% የሆኑ አሳዶች ናቸው።
የሚሆኑት ናቸው።
ገብተዋል። ስለዚህ ይሄ በ53 ዓመቱ አባትየው ሞቶ፣ አባትየው ከሞቱ በኋላ ልጃቸው ነው የመጣው። ይሄ አይደለ እንዴ ንጉሳዊ ቤተሰብ ማለት?
ለልጁ እሱም እኮ አሁን ለልጁ
አልጋ ወራሽ ግን አትልም። አባባል ገብቶሃል። እነዚህ እኮ ንጉሳውያን ተላላዎች ነበሩ በፊት።
ለልጄ ነው የምሰጠው ይላሉ።
ቀጥሎ ነው የመጣው አልጋ ወራሽ ብሎ ያስቀምጣሉ። ያኔ ሁላችንም ተነስተን እነዚህ በላያችን ላይ እኛ ሰው አይደለንም እያልናል። እዛ ላይ ግን ይሄ የለም።
የለም።
አይደለም እንዴ? ነገር ግን እንትና ማን ናቸው? ትልቁ ልጃቸው ነበረ ለዚህ የታጨው የእኚህ የበሽር አልአሳድ።
ሀፌዝ አልአሳድ።
ሀፌዝ አልአሳድ። ሀፌዝ አልአሳድ እና ምን ሆኖ ነው የሞቱ? እሳቸው ግን ታመው ነው።
ታመው ነው። በእድሜም እኮ ትልቅ ሰው ናቸው።
አዎ፣ እንዲሁ ስልጣን ላይ ያረጁ ሰው ናቸው። መቼም አይጠገብም።
አዎ፣ ልጅየውም ያን ፈልጎ ነው።
እሳቸው ሲሞቱ እሳቸው ለዚህ የታጨ አለ በይፋ አትልም። እና ያ የሚጠበቀው ልጅ አስቀድሞ ከአባቱ ሞት በፊት በመኪና አደጋ ሞተ። ፌራሪ ሲነዳ መሰለኝ።
አመታዊ ምርመራ አድርጎ ይሆን መኪናው?
እሱ የኛ
መቼም የቤተሰብ ፖለቲካ።
አዎ፣ እሱ ሞተባቸው። አሁን ምን ይደረግ? ሌላ ሰው ሶሪያን መምራት ይችላል አይደል? እንዴት ተደርጎ?
እንዲህ
እኚኛው የጥርስ ሐኪም ናቸው እኮ።
አላሳድ፣ በሽር አላሳድ።
በሽር አልአሳድ የጥርስ ሐኪም ናቸው። በቃ
ፒንሳቸውን አስቀምጠው ነው ወደ ቤተ መንግስት የመጡት።
እንትና ትዝ አይልም?
ቀጭኑ ሰው እኮ ናቸው በጣም።
አለማየሁ የቲያትረኛው።
አለማየሁ ታደሰ።
ታደሰ። መርከቡ ሲናወጥ አለ ዘለህ ኮምፓስ ነው ትይዛለህ፣ አዲዮስ አበቃ ትይዛለህ። ልክ እንጂ ከጥርስ ሕክምና ሲጠሩ ዘለው ያዙት ስልጣኑን ማለት ነው።
ጮኸሽ ትእዛዝ ትሰጫለሽ እንዳለው
ትእዛዝ ትሰጫለሽ፣ በቃ ነገሮች ይቀጥላሉ። በዚህ መንገድ የመጡ ናቸው። ማን ናቸው?
በሽር አልአሳድ።
በሽር አልአሳድ። እሳቸው እንኳ ከመጡ 2000 ነው ምናምን።
2000 ላይ እዛ 24 ዓመት።
24 ዓመት እኮ ነው።
ዓመት ተመልከት፣ 53 ዓመት።
ለሁለት አባትና
የቤተሰብ dynasty ነው። ግን ቤተሰብ ሲሆን ደግሞ ዘርፎች አሉት። እንግዲህ እየተንጠላጠልክ ማሩን ጭፍቅ እያደረክ በእጅ መሀል የሚያልፈው ነው ሌላው የሚያገኘው።
ወደ ታች
በእውነት ነው የምነግርህ።
ሰውየው ግን ደግሞ ምንም ለውጥ የማያሳዩ መሆናቸውስ ያኔ ሲመጡ አይነት መልክና ቁመና ነው ያላቸው።
በቃ በጣም ምንም የለባቸው።
እርጅና የሚባል ነገር የለም።
በእውነት ነው የምነግርህ ጊዜ ቆሞ እሳቸው ላይ እኔ እንዲህ ነው ሆኖ የማውቃቸው።
በጣም ቀጭን።
ምክንያቱም ተድላው ነዋ። እኔ እንደዚህ ነው የምልህ።
ማሩ ቅቤው
አሁን ግን አበቃ አበቃ ነው የሚሉት እነዚህኛዎች ሆነ እየመጡ አሉ።
አሁን የላቸውም ጊዜ ይመስለኛል።
ስለዚህ ምን ለማለት ነው ተያያዥነቱን ነው የምነግርህ። ይሄ domino effect የምትለው የለም። October 7 2023 ገብቶሃል። ራሰ ሸበቶ
ያሲን።
ያ ያሲን እኔ ጭንቅላቴ ላይ ኢሜጁ አለ። The last thing ተመቶ ባለበት ሰዓት ላይ አይተሃል። እዛ ሶፋ ላይ ተቀምጦ last thing ድሮን ልከውበታል።
ሶፋ ላይ ተቀምጦ ስትመጣ ድሮኗን
His last action ድሮኑ ላይ
በእንጨት
ወርውሮ የማድነቅ አይደለም። He died fighter እውነቱን ለመናገር
እስከ መጨረሻው ድረስ መፋለም።
አድርጎ ነው በጣም የተለየ ሰው ነው እሱ። ያችን የመጀመሪያ ጥይት ጩኻ ከዛ በኋላ እስራኤልን አስነሳ ማለት ነው። በጋዛ፣ በሊባኖስ፣ በሶሪያ። አሁን የነዚህ ድምር ውጤት ምን አመጣ? ኢድሊብ ላይ የተቀመጡ ጠመንጃ ተደግፈው የሚተኙ ሰዎች ነበሩ።
ለእነሱ
እነሱ አሁን በቀጥታ ቁልቁለት መውረድ ጀመሩ ማለት ነው። Story ው ይሄ ነው እና ተያያዥነት አለው። አሜሪካ ደግሞ እዛ ውስጥ አለች። In fact አሜሪካና ራሽያ ለምሳሌ ሶሪያ ውስጥ የሚያደርጉት ምንድን ነው ብለህ ብትጠይቅ ይሄን ያህል እንትን የላቸውም። አሁን ለራሽያ ያኛው አንደኛ በኮሚኒዝም ምንድን ነው የራሽያ በመካከለኛው ምስራቅ የራሽያ አጋር ሆነው የኖሩ ናቸው ሶሪያኖች። ያም አለ አንዱ በሶቪየት ህብረት ዘመንም ማለት ነው። ሌላው ደግሞ ቭላዲሚር ፑቲን በዚህ በዩክሬን ጦርነት ከመያዛቸው በፊት ራሽያ የዓለም አንዷ powerful ኃይል መሆኗን ያሳየችበት ነው ሶሪያ። ስለዚህ በዛን ወቅት እና አሜሪካም እኮ ብዙ ተሳትፏል። ኦባማ ቀይ ማስጠንቀቂያ ሰጥቶ ካፈገፈገ እስኪያፈገፍግ ድረስ ማለት ነው። ብዙ ሚና አላቸው። ቱርኮችም እዛ ተዋግተዋል።
ቱርኮችም አሉበት።
በመጨረሻ ላይ ግን brute በሆነ ኃይል ሶሪያን ዲህ አድርጎ ያጸና
የአሳድን መንግስት
ፑቲን ናቸው። አሁን እጃቸው ዝሏል።
ዝሏል።
እጃቸው ሌላ ቦታ ነው። እጃቸው ሌላ ቦታ እየተማታ ነው። እውነቱን ለመናገር በእግረኛ ውጊያ ብትመለከት ራሽያ አልተቻለችም።